አራዳ አራዳ መስከረም ነህና የወራቶች ቁርስ ክፈትልንና እንግባ በሰልፍ።
ያቺ በተውኔት ውስጥ አነስተኛ ሚና ያለውን ገጸ ባህሪ ይዛ ቢሆን እንኳን ገና ብቅ ስትል መድረኩን ብርሃን የምትሞላው ተዋናይት፣ ያቺ ክራሯን ይዛ ገና መከርከር ስትጀምር የአድማጮቿን የነርቭ ክር የነካካች ያህል ስሜት የምታነዝረው አስናቀች ወርቁ፣ ያቺ በሙዚቃ መሳሪያም ቢታጀብም ባይታጀብም ድምጿን ስትለቀው ተመልካቾቿንና የአድማጮቿን ልብ የምትሰርቀው አስናቀች ወርቁ ከዚህ ዓለም በሞት ከተለየችን 2 ዓመት አለፈ። በተዋናይነት፣ በክራር ተጫዋችነት፣ በድምፃዊነት፣ በዳንስ ሙያ ብቻ ሳይሆን እንዲሁ ለባብሳ ከሰው ስትደባለቅ እንኳን አድባር የመጣ ያህል ዙሪያ ገባውን ሕይወት የምትሞላውን የመድረክ ሰው መቼም ባንረሳትም ዛሬ ከዜማዎቿ ጋር ልናነሳሳት ወደናል። ለሰጠችን ሕይወት ባይመጥናትም እንደ ምስጋና ቢሆነን።
ወፋይላ ሁሉ አንድነት ዘመሩ፣ በማርቆስ ወራት ተከፈተ በሩ። ታላቁ መስከረም ከወራቶች ልም ሕይወትን የሚያድስ ከቶ እንዳንተ የለም። ስራውም ታደሰ ጥበብም ተተካ፣ ማቴዎስ ሄደና ማርቆስ ሲተካ፣ ታላቁ መስከረም ከወራቶች ሕይወትን የሚያድስ ከቶ እንዳንተ የለም። እንኳን ደህና ገባ ዘመነ ማርቆስ፣ በስራችን ፍሬ እንድንታደስ።
ወደ ቲያትር ሙያ እንግዲህ ደጅ ጠንቼ ለምኜ ሳይሆን የገባሁት ተገድጄ ነው። ለምን እንዴት አስቦኝ እንደመጣ አላስታውስም። ቤቴ ድረስ መጥቶ script ይዞ መጥቶ እንኳን ትሰሪያለሽ ወይ አትሰሪም አላለኝም። ቀጥታ script ይዞ መጥቶ ነው በይ ይሄንን አጥኚ፣ አንቺ ይሄንን አጥኚ፣ እህትሽ ደግሞ ይሄንን ታጥና ተብዬ ተሰጠ ለታናሽ እህቴና ለእኔ። አቶ ተስፋዬ ተሰማ ይባል ነበር። አሁን የለም፣ ሞቷል። እሱ ነው ይዞ መጣ እና በዛ መሰረት ያው ታናሽ እህቴን እናት አረገ፣ እኔን ልጅ አረገ። ምክንያቱም ታናሽ እህቴ በጣም ደርባባ ነች፣ እንደዚህ እንደኔ ቀልቃላ አይደለች፣ በጣም ጨዋ ልጅ ነች እና እሷ እናት ሆነች፣ እኔ ልጅ ሆኜ ይህን የፍቅር ጮራ ይባል ነበር፣ እሱን ተጫወት። ቲያትር እኔ ምን እንደሆነ ስለማላውቅ ነው እንግዲህ ጠይቄ ምን ብዬ ደጅ ጠንቼ አልገባውም ያልኳቸው ስለማላውቀው ነው። በኋላ በኋላ ግን በእውነቱ ሳውቀው ውጭም ቢሉኝ መውጣት ደስ አይለኝም ነበር እና መድረክ ላይ ወጥቼ ለመስራት ልምምድ አድርጊ ስባል እኔ መጋረጃ ካልተጋረደ በፍጹም አልሰራም ብዬ እምቢ ብዬ አስቸግሬ ነበር እና መጋረጃ ተጋርዶ ልምምዱ ተካሄደ። ይጋረድልኛል፣ ገና እኮ ህዝብ ያይሻል አሉኝ። ገና ህዝብ ያየኛል? አዎ። አይ እኔማ አልሰራም አልኳቸው። ወዲያም ወዲህ እያሉ በቃ ሁለት ወጣቶች የዛሬ ጎልማሶች ጌታቸው ደባልቄና መኮንን አመና የሚባሉ እንደው ከኔ ስራ አይጠፉም። በቃ አብረን ጓደኛ ሆኖ እና ሲሄድ ይሸኙኛል፣ መተው ወደ እዛ ማዘጋጃ ይወስዱኛል። እንደዛ እንደዛ ሲያረጉ አለማመዱኝ። በቃ ተለማመድኩ። የህዝብ ለታ ቆንጆ ሰራሁ። ይሄ ፍርድ ቤት ድሮ ማዘጋጃ ይባል ነበር። እሱ ውስጥ ነበረ እንግዲህ ቲያትር ቤቱ።
አሁን ደግሞ አስናቀች ወርቁ ሞናና ታንጃ እያለች ልትዘፍን ነው። ይህ ሞናና ታንጃ ሸጋዬ ማለት ነው ተብሏል። የአገው ምድር ብሔራዊ ጭፈራ ነው። ይሄን ዘፈን ዜማውንም ግጥሙንም ያቀረበው አየለ ምስክር ነው። አቅራቢና አዘጋጂ አውላቸው ደጀኔ።
ሙናና ሙናና ታና ሙናና ሙናና ታና ሙናኒ ሙናና ታና ሙኔ ካኔሌ ኬዋው ካልደሲ አውቴሌ ከበርደሲ ዲጌታ ሽሺ ካልደሲ ሞኔ።
ሆቺ ዳብስታንርካ ሆቺ ዳብስታንርካ ኖቺ ደስኬቴ ምርካ ሞኔ ቻዌደ ሻሙኔ ጋኔ ቻዌደ ሻሙኔ ጋኔ ታሳማ ሴሳሳኮኔ ሞኔ።
ያው ተለማመድኩኝ እንግዲህ በደንብ ቲያትር ምን እንደሆነ አወቅኩ። እንደገና ደግሞ እኔና ክፋቴ የሚል ቲያትር ተሰጠኝ እና እሱ ቲያትር ተሰጥቶኝ ያን ለታ ጥሪ ነበረ። ሚኒስትሮች፣ በጣም ትላልቅ ባለስልጣኖች ነበረ የተጠሩት። አሁን አንድ ሰው እዛው ሰራተኛ ነው የሆነ ነገር ተናገረኝ እና ሲናገረኝ ይዤ የሄድኩትን ጨርቄን ሰብስቤ ወደ ቤቴ፣ ሰው እኮ ገብቷል፣ ተናደድኩ። ጨርቄን ሁሉ ሰብስቤ ወደ ቤቴ፣ ኧረ ነይ እባክሽን እያሉ ይከተላሉ። ኧረ አልመጣም፣ እኔ አላውቅም የቲያትር ሕግ ምን እንደሆነ። ሰው ገብቶ እንግዲህ እንዴ ጨርቅ ጠቅሎ መሄድ፣ እያለቀስኩ አልሰራም አልሰራም እያልኩ እየተከተሉኝ ኧረ እባክሽ በስንት ልመና ተመልሼ መጥቼ ያንን ቲያትር ሰራሁ። ከዛ በኋላ ለመድኩ በቃ ነገሩን ሁሉ እና ቲያትር ሕግ እንዳለው ይሄ ጥሎ መሮጡ መጥፎ መሆኑ ገባኝ። በነገራችን ላይ 15 ብር ነበር ደሞዝ ያኔ። እኔ 15 ብር ይስጡኝ አይስጡኝ ጉዳይም አይሰጠኝም። በዚያን ወቅት ምን ቸገረኝ፣ ብር አይቸግረኝ። ከዛ ደግሞ ቀጠለና 50 ብር ሆነልኝ። ከዚያ ያው ሲባል ሲባል 100 ብር ደረስኩ እና ያው የቀዳማዊ ኃይለ ሥላሴ ቲያትር አሁን ብሔራዊ የተባለው እሱ ተሰጠን። ጀርመናዊ አሰልጣኝ መጣ ከነሚስቱ፣ የመድረክ ሰራተኞች ሁሉ ጀርመናዊዎች ናቸው መጡ። በጣም በጥሩ ሁኔታ ቤቱ ሌላ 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 ነበር በእውነት። 1948 እዛ ሄድን። በዳዊትና ቤርሳቤህ ቲያትሩ ተከፈተ እና እዛ ላይ Oriental dance ሙሽሮቹ ጋር ይጫወት ነበር እና በቃ ያን ጊዜ ይህን ያህል ራቁት መሆን በጣም አጸያፊ ነው። ስስ ልብስ ነው የምለብሰው እና ከዚህ በላይ ያው ጡት መያዣ አለ፣ እዚህ ክፍት ነው። እንደ አረብ አይነት አለባበስ ነው። እንዲያው ጉድ፣ አቤት ጉድ፣ አቤት ጉድ፣ ይች ባለጌ። ምክንያቱም አልተለመደም። ያኔ ጉድ ተባለ እና እንደዛ ነው። ከዛ በኋላ ያው ቲያትሮች እየቀጠሉ ሄዱ።
እስቲ አሁን ደግሞ ልምላሜ ሽማማሩ የሚለውን ከዚሁ አውላቸው ደጀኔ የተዘጋጀውን ዜማ ላሰማ። የግጥሙ ደራሲ አበበ ይመኑ ሲሆን ዘፋኟ ምናልባት ታውቋታላችሁ ወይ አታውቋትም፣ እንግዳ ሰው ቢኖር አዎ፣ አስናቀች ወርቁ።
አገሬ ኢትዮጵያ ተራራሽ አየሩ ፏፏቴሽ ይወርዳል በየሸንተረሩ ልምላሜሽ ማማሩ። እስቲ ላነሳሳሽ ኢትዮጵያ አገሬን ከጀግኖችሽ ጋራ የልምላሜሽን የምታበቅሊያቸው አትክልቶች በሙሉ የሰው ልጅ ሕይወትን በጣም ያድሳሉ። በለምለሙ ሳር ላይ ውሃዎች ፈሰው ሜዳና መስኮችሽ አበባ ለብሰው ሕይወትን ያድሳል ሲያዩት ኮረብታው የዓይን ተስፋ እኮ ነው ለተመልካች ሰው። እሰየ ልምላሜሽ የበረሃው ሽታ አበቃቀላቸው ዛፎችሽ በተርታ የአራዊቶች ጩኸት የወፎች እልልታ እየተሰማቸው ተድላና ደስታ አገሬ ኢትዮጵያ ተራራሽ አየሩ ፏፏቴሽ ይወርዳል በየሸንተረሩ ልምላሜሽ ማማሩ።
እንደገና ሲቆይ ሲቆይ ደግሞ ባህል ተቋቋመ። ያኔ የባህሉ አሰልጣኝ ጋሻ አውላቸው ነበር፣ ነፍሱን ይማረውና ዘመናዊ አቋቋመ። ዘመናዊም ጋሽ ተስፉ ተስፋዬ ሳህሉ እሱ ነው። ባለሙያውም አንዳንድ ነገሮችን ያዘጋጃል። እነሱ ብቻ ሳይሆኑ ያዘጋጃሉ እና ቶሎ ውዝዋዜ ውስጥ አልገባሁም። እኔ ቲያትር ነው ምድቤ። ቀስ በቀስ ቀስ በቀስ ውዝዋዜም ውስጥ ለመግባት ቻልኩኝ። እንደገና ደግሞ ድምፅም በባህሉም በዘመናዊውም እዘፍን ጀመር።
ከሙዚቃ የተጠጋ ቢከፋው አለው ዋጋ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ሙዚቃ ብቻ ነው የልብ ጓደኛ፣ በሌም አትለየኝ ብቀመጥ ብተኛ፣ ፍቅር ባንተ ይለካ የለ ወደረኛ። ከሙዚቃ የተጠጋ ቢከፋውም አለው ዋጋ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። የአገር ባህላችን መሰንቆ ክራር ዋሽንት ከበሮ በገና ጭምር ዜሞች አቀናብሮ ቻቻ የሚያስጨፍር ከሙዚቃ የተጠጋ ቢከፋውም አለው ዋጋ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። መንፈስን የሚያድስ ቢያገኙ ቢከፋ ከስራ ላይ ውሎ ቢደክሙ ቢለፋ ሙዚቃ እንጂ ምግባ የሰው ልጆች ተስፋ። ከሙዚቃ የተጠጋ ቢከፋውም አለው ዋጋ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ጨፍሮ እንደሰት በሙዚቃ ጣዕም ሁሉም በየቤቱ በእውነት ያለመ ከሙዚቃ የሚበልጣ ምንም አይመጣም። ከሙዚቃ የተጠጋ ቢከፋውም አለው ዋጋ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። እንጠብቆላችን እንዳይደፈር ትንሽ ትልቅ ሳይል የሚያፈቃቅር ሙዚቃ ይከበር ከሚሰራው ጋር ከሙዚቃ።
እኔ ክራር በዚህ ጊዜ ነው ማለት አልችልም። በልጅነቴ ነው የለመድኩት፣ ዝም ብዬ እንዲሁ በአጋጣሚ እና ካላስተማሪ ራሴ በራሴ ክራር ልጫወት ችያለሁ። ከዚያ ያው እንግዲህ ሰለጠንኩ ማለት ነው።
ዓይኔ በፈሰሰው የተሞትኩላችሁ እሱ ወዴት ቀርቶ እናንተ መጣችሁ? እዚህ ቁጭ ብዬ ስነዘንዝ ይቆረጥ ቀኝ እጇ ያልተራሰችው ፍቅር ታላቅ ሚስጥር ማይጨበጥ ቆራጥጠኛ ደከባድ ምጥ ኦሆይ ኦሆይ
ጥሩ ዘመናዊ ቲያትር፣ ጥሩ ዘመናዊ የመድረክ ዝግጅት ካለ በማይረባ ልብስ ወጥቶ መስራት ያበላሸዋል በእኔ እምነት። እና አንዳንዴ ቲያትር ቤቱ ልብስ መግዛት አይፈልግም እና ሳየው ከዛ መድረክ ጋር የሚሄድ አይደለም እና የራሴን ልብስ ከዛ ጋር የሚሄድ የራሴን ጫማ ያልተሟላም ካለ ገዝቼ አሟልቼ ያንን ቲያትር ተጫውቻለሁ። ደመ መራራ የሚለው ቲያትር በጣም የፈረንሳይ ሴት ናት፣ ቀበጥ እና እንደዛ ሌላ አይነት ለብሳ ብትወጣ ያስጠላል። ከመድረኩ ጋር ጭራሽ አይሄድም እና በራሴ ልብስ ነበረ የምሰራው። ከማዘጋጃ ቤት ጀምሮ አሁን ጀመርኩ ካልኩበት ቤት ጀምሮ በራሴ ልብስ ነበረ የምሰራው። ማዘጋጃ ቤት አይፈረድበትም፣ ገና ነው፣ ምንም የለውም። በራሴ ልብስ ሰራ ነበረ። ይሄ የራሴ ፍላጎት ነው፣ እንዲደምቅ እንዲያምር ነው፣ ለሙያው ነው እንግዲህ። እና ይሄም ደመ መራራ በጣም እንትን ስለሆነ ዘመናዊ ስለሆነ እና የመድረኩ ሁኔታ እንትን ስላለኝ ነው በሌላ ልብስ አልሰራም፣ በራሴ ልብስ ብዬ በራሴ ልብስ ሰራው። እውነትም ይሄዳል።
ከሚሄድ ጋር ነው እንግዲህ ከመድረኩ ጋር መሄድ አለበት አንድ ነገር እና እንደዛ እሰራ ነበር ለሙያው ፍቅር።
ሰማሽ የኔ እመቤት፣ እውነቱን ልንገርሽ፣ በምትሰሪው ስራ ሁሉ ደግሞም ባኳኋንሽ ደስ የሚለኝ ነገር ፈጽሞ አጥቼብሽ ዛሬስ የመጣሁት ነው ልቆራረጥሽ። አዎ ቃሌን በማለስለስ ደግ በመናገር ለዋሽሽ አልሻም መቆራረጥ ላይቀር።
እንደዚያ ተቻኩለህ ከዚህ የመጣኸው በል እንጂ ንገረኝ። ለተለምዶ ጭቅጭቅ ነው።
አልጨቀጨኩሽም፣ ግን አጠባይ ስሜት ለማንኛውም ሰው ይፈጥራል ንዴትን። በጎረምሳ መዓት ዙሪያሽን ከከበሽ ልቤ ሊቀበል አልቻለም። ተወገጂ እባክሽ እንደምንም ብለሽ ከመጥፎ ጠባይሽ።
የጎረምሳ መዓት ዙሪያዬን ቢከበኝ ሳበው እንጂ ውበቴን አብዬ አልጠራሁኝ። ደግሞ የውበቴው ጋጋና ውሎ ሲያመጣ ዱላ በትር ይዤ ሂድ ብዬ ላባርረው።
ዱላ ያዢ አላልኩም። ስለ ዱላ አወራሁ። በዓይንሽ አትጥሪያቸው፣ ይህን እነቅፋለሁ። ከፊትሽ ከኋላሽ ከግራሽ ከጎንሽ 100 ሰው ለመውደድ ስንት ልቦች አሉ።
አይምሰል ፍቅር የያዘኝ ወይ ለእነርሱ ያለኝ ስሜት ኑሮዬ እንዲሻሻል ብዬ ነው ከእነርሱ ጋር የምጫወት።
ካሻሽ በኑሮ መሻሻል ቀርቶ በችጋር እለቂ። ለሚቀናቀነኝ ወንድ ግን ፈጽሞ አትሳቂ።
አቤት በስንቱ ቀን ትችላለህ።
አንቺስ ለምን ትገለፍጫለሽ ለከተማ ሁሉ መደዴ?
ከዛሬ ጀምሮ መቅናት ካማረ ግና ከአንተ ሌላ አልወድም። ያው እንግዲህ በራስህ ነው።
ላምንሽ አልችልም፣ ዋሽዋ አታላይ ነሽና። ከኔ ራቅ ስትይ ሌላ ወንድ አግኝቶሽ ድምፁን በማለስለስ ሲልሽ ወደድኩሽ ሞትኩልሽ አጸፋው እንደማትመልሽ በይ እኮ እንዴት ልመንሽ?
አሁንስ አበዛው። ምን መስዬ ታየሁኝ ያልኩኝ እንደሆነ አንተን አፍቅሬ ወደድኩ ጋለሞታ መሰልኩ። አንተም ደግሞ አታብዛው፣ ብቻህን ሆነህ እንዳትቀር ሰውን አንዳንዴ የምመነው።
አንዲት ቀን ልብሽ ተገልጦ ቢታየኝ እንደምወድሽ ቢወደኝ እንደማፈቅርሽ ቢያፈቅረኝ ለዚች ለአንድ ቀን ደስታ አይከፋኝም ሞቼ ብገኝ።
አውቃለሁ በጣም ትወደኛለህ። ምን መች ካልኩ
የማይወድ ፍቅር ጠዋት ማታ በልቤ ውስጥ አምቄ ከዛሬ ነገ ይሻልሻል ብዬ ነው ዘወትር መጠበቄ።
ያንተማ አኳኋን ይገርማል። ከሰው የተለየ ነው። በጭቅጭቅ ላይ ነው ፍቅርህ የሚገለጸው። የሚወድ ሰው ይስማል፣ ጥሩ ጥሩ ያወራል። ያንተ ፍቅር ግን ሌላ ነው፣ መጨቅጨቅን ይወዳል።
ጭቅጭቃችን ይበቃል፣ ድንበር መስመር እንስጠው።
ምንድን ነው ታዲያ?
አቶ አካስት መጥተዋል።
አታስገባው።
ምን ለአንድ ደቂቃ እንኳ ብቻሽን ማናገር አትችይም? ሲመክሩሽ ቢውሉ በምንም መንገድ የማንንም ጎረምሳ ልብሽ ከመቀበል አይወገድ። ቤትሽ መጠጥ ቤት አይደለም። ለአንድ ሰኮንድ ማለት እኮ አትችይም። በኋላ ተመለስ፣ አሁን ቤት የለውም።
ዳግታ ሴተኛ አዳሪ መሰልኩት። በልኮ ከስድብ ተገታ
ለአካስት ሁሌ ታሳየዋለች ደስ የማይለኝ ፈገግታ።
ቅፉፍ እንደሚለኝ እሱ ቢያውቅ ኖሮ ይቅርታ ያደርግልኝም ነበር በበቀል አምርሮ።
ደስ ሳይልሽ ነው የምትስቂለት።
አዎ እንግዲያውስ ይግባ። እሱና እሱን የመሰሉ ጠለቅ ሽልክ ብሎ የከተማውን ወሬ አዘሉ በየደረሱበት ተደማጭነት ያላቸው ዛሬ ድጋፍ የሚሰጡ እሱና መሰሎቹ ናቸው። አዎ እኒህ ወሽካቶች ምንም ያልተማሩ የእውቀት ድሆች በጎንበስ ቀና ብቻ የከበሩ ዛሬም ለስም ተስፋ የሚጣልባቸው እሱና መሰሎቻቸው ናቸው። መገርፈጥ ባትፈልግም እነርሱን ናቅ አድርገህ ሊጠቅሙ ባይችሉም አይሳናቸው ሊጎዱ።
እሷ ዘዴኛ ናት፣ መከላከያ አታጣም። ሆኖም አቶ መሐመድ መጥተዋል። ደግሞ ሌላ መጣ። ወዲያ።
ስራ በእውነት ያሻል፣ ስራ በእውነት ያሻል። በእውነት ከሰሩበት እውቀት ይደረጃል፣ እውቀት ይደረጃል። ማሰብ እችላለሁ መስራትን ጨምሮ በታላቅ መሳሪያ በሚሉት አይምሮ፣ በሚሉት አይምሮ። ስራ በእውነት ያሻል፣ ስራ በእውነት ያሻል። በእውነት ከሰሩበት እውቀት ይደረጃል፣ እውቀት ይደረጃል።
ስራ በእውነት ያሻል፣ ስራ በእውነት ያሻል፣ በእውነት ከሰሩበት እውቀት ይደረጃል፣ እውቀት ይደረጃል።
መስራትና ማሰብ አንድ ላይ ተባብረው በጣም የሚጠቅም የባህል ቅርስ ነው፣ የባህል ቅርስ ነው።
እንግዲህ በወጣትነታችን ዘመን ፊልም እንወዳለን። ፊልም በጣም እንወዳለን። ሶስት ሲኒማ ቤቶች አሉ። አድዋ፣ ኢትዮጵያ፣ ፓየር እና ሶስቱንም በየሳምንቱ እያቀያየር እንገባለን። ቆንጆ ቆንጆ ፊልም በእውነቱ ይመጣ ነበር። በተለይም ማነው ስሙ አለ ከተባለ ኤልቪስ ፕሬስሊ በጣም እንወደዋለን። እሱ አለ ከተባለ ደስ ይለናል። ህንድ ፊልም በጣም እወድ ነበር። እንደዛ እንደዛ እና ቦዳቦትና ሎካስቴሎ የሚባሉ ደግሞ ኮሜዲያን ነበሩ። እነሱ ካሉ በጣም ደስ ይሉኛል። የልጅነት ነገር ነው። እነሱን ማየት እወዳለሁ እና ፊልም እወድ ነበር። ዳንስ ቤትም ደግሞ ይኬዳል። ለምሳሌ ራስ ሆቴል ነበር ዳንስ ቤት ድሮ። እንደገና ደግሞ ይሄው ማዘጋጃ ቤት በየአመቱ ዳንስ ያዘጋጅ ነበር፣ የሆነ ውድድር ጭምር እና የባህል ጨዋታ ሁሉ ከክፍለ ሀገር እየመጡ ራሳቸው ባህሉን የሚያውቁት ሰዎች የራሳቸው የሆነ ይመጣሉ፣ ባህል ያሳያል። ትልቅ ግብዣ ይደረጋል እዛ እና ገንዘብ እየተከፈለ ማለት ነው። እዛ ላይ እጠራ ነበር። በዳንሱ እንግዲህ rock and roll ማንም አይበላኝም፣ እኔ ነኝ የምበላው። እወዳደራለሁ። በአመት በአመት ጥሪ ይመጣልኛል። ሽልማቱ ግን ያን ያህል ሻምፓኝ እንደዛ እንደዛ ነው። አንድ ዳዊት የሚባል ነበር። አሁን ይኑር አይኑር አላውቅም። እሱ ጥሩ rock and roll ይጫወት ነበር ከእሱ ጋር ሌሎችም እንዲሁ አልፎ አልፎ እና በጣም በእንደዛ በእንደዛ ነበር። በጣም ያምራል።
እንደ አክሱም ጽዮን ተሳልሜው ሄደ ዓይንና ጥርሱን። እስቲ እንደ በርበሬ ላይ ላዩን ላምሰው ሲያቀብጠኝ ወድጄ።
የሽርሽር ቦታችን ደግሞ ድሮ ያኔ ገፈርሳ ነው፣ ድምቅ ያለ ነው። ያኔ ገፈርሳ ትሄጃለሽ፣ ትንሸርሸሪያለሽ ማለት ብቻሽን ሳይሆን night club ም አለ፣ መጠጥ ቤቶች ምናምንም አሉ። እና night club በኋላ ነው እነ ሳምሶን የሚባል ሳምሶን ነው ምናምን የሚባል ቡና ቤት ደግሞ ነበር፣ ወደ ውስጥ ገባ ብሎ ነው። እና እዛ እንሄዳለን። ደስ ይል ነበረ ያኔ ገፈርሳ እሱ ነበር የሽርሽር ቦታ።
እንዳላምሰውም አላባቱ ስንዴ እንዳላሰጣውም ሊጣነጉዴ ስራ ሆኖ ቀረ የሰው ሰው ቦዴ። ተረሳሁኝና ደብዳቤ ቀረብኝ፣ ተረሳሁኝና ቴሌፎን ቀረብኝ፣ እኔም እንዳንተው ነኝ ጥቂት ከቆየብኝ። ከንቱ የከንቱ
ፍቅር በደንብ ወድጄ ነበር። ፍቅር እወድ ነበር። የፍቅር ሰው ነኝ አጠቃላይ። ብዙ ያዘኝ ልጄ፣ ግን ከብዙ አንዱ በጣም ወድጄው ነበረ። ያው ተለያየን በቃ። በመጨረሻ ነው የነገረኝ ሲያሟጥጥልኝ፣ እኔ ይቅርታ አድርግልኝ እየወደድኩሽ የማልወድሽ መስያለሁ አለ። አይ ድሮ እንዲህ ብትለኝ ኖሮ ያኔ አገርን የገዛው ይመስለኝ ነበር። አሁንማ በቃ ነፍሱን ይማር ወንድሜ ሞቷል። ሙቶ ቃሻ ያርገኝ ጅንንንንን። እኔም ደግሞ የሚኮራ ወንድ በጣም ደስ ይለኛል ታውቃለህ። የሚኮራ ወንድ በጣም እወዳለሁ። እንደው አስንዬ ምናምን የሚለኝ ምን ይሰራል? አልወድም አልወድም። ግን ደግሞ ብዙም እንደው ፍቅሩን እየሸሸገ እንዲጎዳኝም አልፈልግም።
ተቸገርኩኝ ወይ ዘንድሮ ልቤ አንተ ጋ መጣ በሩ፣ ተቸገርኩኝ ወይ ዘንድሮ ልቤ አንተ ጋ መጣ በሩ። እንግዲህ ከጠፋ ከሌለ ባገሩ መፍረሱ ነው ቤቴ ሊዘጋብኝ በሩ። አስቀይሜ እንደው ይድረሰኝ መልእክቱ፣ ያጠፋ ይክሳል ይላል ዳኝነቱ። የቀኑ ቢኖሩ አንተን በመውደዴ ተሰወር በልቤ ተቀመጥ በሆዴ። እንደዚህ ካልሆነ እጠፋለሁ ካገር ባሳብ በትካዜ ልቤ ከሚሸበር። ተቸገርኩኝ ወይ ዘንድሮ ልቤ አንተ ጋ።
ሲያልቅ ያልቃል ብቻ። እኔ ካልወደድኩ እኮ በቃ አልወድም። ካልወደድኩ እኮ እኔ ግልጽ ተናጋሪ ነኝ። እኔ በቃ እንትናን ነው የምወደው እንጂ አንተን አልወድህም እላለሁ። እውነቴን ነው። ደግሞ ደግነቱ ለክፉ አይሰጡም። ጥሩ ወንዶች ናቸው።
ብዙ ነው መዘዙ። አስቀድመህ ላከው ያነጋግረኝ ልብህ፣ ተልኮ እንዳይመጣ ቆራጥ ነው አንጀትህ። መቼም ለጤና አይደል እኔ አንተን ማለቴ፣ ሞቼ ካልተረሳሁ አልወጣም ካንጀቴ።